ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ እንደሚመቻችሁ፣ እንደምትወዱት፣ እንደምትገረሙበት ተስፋ አለኝ። ከዚህ በፊት በተሻገር ጣሰውና በሰይፉ ኢቢኤስ ቻናል ላይ የቀረበች አንዲት እህታችን ነበረች። ምግብም ውሃም አልጠጣም፣ ምክንያቱም ምን እንደሆነ ሳይታወቅ ዘግቶኛል፣ እሱም 15 ዓመት ሆኖኛል ብላ 1 ሚሊዮን 5 ነጥብ የሚሆን ቤት ተሰርቶ ተረክባ እዛ እየተሄደች እየተጎበኘች ያለች እህት ነች። ብዙ ሰዎች ሄደው ጎብኝተዋታል። እንግዲህ ጉብኝት ማድረጉ ልክ እንደ እንስሳት የሰው ልጅ ይጎበኛል። እንግዲህ በፈጣሪ ስራ ተገብቶ ማለት ነው። እኔ ይህን አልደግፍም። የሰው ልጅ እንዴት ይጎበኛል? እኔ እዚህ ጋር አልቃወማለሁ። እና ዛሬ ደግሞ ሌላ ለየት ያለ ነው ይዤላችሁ የመጣሁትኝ፣ ሚስጥር ወጥቷል። ልጅቷ እውነት አበላ ማጠጣም ወይ ማለት በጣም ከባድ ነው። በፈጣሪ ስራ መግባት ከባድ ነው። ያው ኢቢኤስ ላይ ሰይፉ ላይ ቀርቦ የነበረው ጎረቤታቸው እንደዚህ እንደዚህ 13 አመት ሆኗታል እኮ ምግብ አበላ ማጠጣም ሲሉኝ ለማመን ከብዶኝ ቤቴ ለአንድ ወር ያክል ወስጄ አይቻታለሁኝ። ትሰራለች፣ ስትሰራ እንኳን ደከመኝ አትልም፣ ትሰራለች፣ ምግብ ቤት ታጸዳለች፣ ግን አትበላም። ለሊት ትበላለች ብዬ ሁላ ተከራክሬ ቤቴ ካመጣኋት በኋላ ለሊትም እንደማትበላ ነው ብሎ ተናግረው ነበረ። ጥቁር አንበሳ ምርመራ አድርገውላት ነበረ። ብዙ ብዙ እንግዲህ ያው አትበላም በሚለው ተምኖ ያው ብቻዋን እንድትጎበኝ ተብሎ ቤት እንትን ተብሎላት እየተቀመጠች ያለች እህት ነበረ። በዛሬው ዕለት ደግሞ የሴት ልጅ ወለደች የሚል መረጃ ሰምተናል። እንግዲህ እሷ በፈጣሪ ስራ መግባት አንችልም። ምናልባት እውነት ላትበላ ትችላለች። እንደውም መጨረሻ ላይ ምንድን ነው የበላሹ፣ በምን ምክንያት ነው ምግብ የዘጋሽ ስትባል ቤተሰቦቼ የላቸውም ነበረ፣ የምወደውን ትምህርት በዛ ምክንያትም አጥቻለሁ። እንዲሁም ደግሞ የጓደኞቼ የነበሩ የሚያበሉኝ እኔ ይዤ የሚሄደው ምግብ ስለሌለና የመጨረሻ ጊዜ ምግብ የጠላሁበት የመጨረሻው የበላሁት ጓደኞቼ ያበሉኝ የምስር ወጥ ነው ስትል ተናግራለች እህታችን ማለት ነው። እና አንድ ሰው ምግብ ሳይበላ አመታትን ይቀመጣል። ይሄ በፈጣሪ ስራ መግባት ነው የሚሆነው። ሊኖር ይችላል። ነገር ግን ልጅ ወለደች ደግሞ ሲመጣ ሌላ ነገር ነው። በእርግጥ ልጅቱ እንደ ማንኛውም ሰው አትጸዳዳም እንጂ period ታያለች ተብሏል። የወር አበባ ታያለች ተብሏል። ጥቁር አንበሳ ምርመራ ተደርጎላት የወር አበባ እንደምታይ ሰምተናል። አሁን ደግሞ ልጅ ወለደች፣ ለዛውም ሴት ልጅ እየተባለ እየተወራ ነው። በቅርቡ ሙሉ መረጃ ይደርሰናል ማለት ነው። እና ይሄንንም ደግሞ እንደዚሁ አምነን ልንቀበል እንችላለን ወይ? ስለ እውነት እውነት ከሆነ በጣም የሚገርም በዚች ልጅ ላይ ታምር እየተሰራ ነው ማለት ይቻላል። እሷስ እሺ ጽንሱ ምግብ ሳይኖር እንዴት አድጎ ሊወለድስ ይደርሳል? በጣም ከባድ ነው ይሄ፣ እውነት ለማመን ነው የሚከብደው። ለማንኛውም ሴት ልጅ ወልዳለች እየተባለ ነው። ምግብ መብላት ካቆመች ሀቻምና 13 ነበር የተባለው፣ ዘንድሮ 15 ዓመት ሆኗታል ባጭሩ። በዛ ላይ ስራ ስትሰራ ምናምን አይታችሁት ከሆነ እንደዚህ በቀላሉ የምትደክም አይደለችም። በጣም ጠንካራ እንደሆነች ነው የሚያሳየው የነበረው። አይናፋር ነገር ነች። በጣም ዝግ ያለች ልጅ ነች። አሁን ደግሞ እንግዲህ ወልዳለች ነው። ግን መውለዱን ተውት፣ ሲጀመር አግብታለች ወይ የሚል ጥያቄም አለን። እንደገና ደግሞ ማነውስ ሊያገባት እንደዚህ ደፍሮ? አንድ እንደ ቅርስ ተቀምጣለች ትጎበኛለች ተብላ፣ ሁለት እውነት ሀብቷን ብሎ ነው አንድ ሰው ሊቀርባት የሚችለው እንጂ መቼም ሌላ ነገር ፈልጎ አይደለም። እንደው ያገባት ሰው ለራሱ እድለኛ ነው ማለት ይቻላል። ግን ወልዳለች የሚለው እውነት መረጃ እስቲወጣ፣ ሙሉ መረጃ እስቲወጣ ቸኩያለሁ። ግን ይወጣል በቅርቡ ተብሏል እና እንዴት ወለደች ነው ጥያቄው። ምግብ ጽንሱ ምግብ ያስፈልገዋል። እንዴት ነው እሷ ምግብ ስለማትበላ ጽንሱም እንደዛ ሆኖ ወጣ ከሆነ ይሄ ትልቅ ተአምር ነው ኢትዮጵያ ውስጥ ወደፊት የሚሆነው ማለት ነው። ለማንኛውም ይሄን ሰምቻለሁ ዛሬ ማለት ነው። ሀገራችንን ሰላም ያድርግልን። ብዙ ሰዎች ሄደው ጎብኝተዋታል። ዶክተር አብይ በሰይፉ ኢቢኤስ ላይ መታ፣ ከዛ ከገጠራማ ቦታ መታለች። ጥቁር አንበሳ ወስደዋታል። ብዙ ብዙ ማለት ነው እና ደስ ብሎኛል። ይሄ የመጀመሪያው አዲሱ ገራሚው ዜና ነው ማለት ነው።
እሺ፣ ሌላኛው ደግሞ
ወደ ቀጣይ እንሄዳለን። አብራችሁን ቆዩ። በጣም ያልጠበቅነው ስዑድያዎች ናቸው። እንግዲህ እንደምታዩት ስዑድያዎች ከግብጽ ጎን ነን በማለት ድምጻቸውን አሰምተዋል። በዚህ አጋጣሚ በሳዑዲ አረቢያ ላይ እየተፈጠረ ያለው ነገር ብዙዎች በአባይ ጉዳይ ነው፣ ብዙዎች ደግሞ በአባይ ጉዳይ አይደለም በአባይ ውሃ ነው፣ ውሸታቸው ነው በኮሮና ያሉት የተባለ ሁላ እንዳለ እውነት ነው እንደምታዩት ማለት ነው። እና ያው ከግብጽ ጎን እንደሆኑ ስዑድያዎች ተናግረዋል። ይህንን ማወቅ አለባችሁ። እኛ ኢትዮጵያውያን ልንነቃ ልንዘጋጅ ይገባናል ብዬ ነው ማስበው። እንዲሁም ደግሞ ቤት አረቦች ይሄ ሀበሾችን በኢቃማም የሌላቸውን እንትን የሚሉ ሰዎች ያከራይተው ያስቀመጡ ሰዎች አስለቅቁ ተብሏል። እሱንም ብዙዎች እየተባሉ ነው ያሉት። ይሄንንም ማመን ትችላላችሁ ለጥንቃቄ ያክል። እንዲሁም ደግሞ በአረብ ቤት እያንኳኩ ይገባሉ ምናምን የተባለው ብዙዎቻችሁ ውሸት ነው ትላላችሁ። መረጃውን እነሱ page ላይ ሂዳችሁ ማግኘት ትችላላችሁ። ይሄም እውነት ነው። ፈርተዋል አይደለም ኢቃማ የሌለን ህገ ወጦች ወይ ከጠለብ የጠፋን ወይም ደግሞ በባህር የመጡ ቀርቶ ኢቃማ ኑሯቸው ያለ ከፊል የሚሰሩ ራሱ በዚህ ሰዓት ፈርተር ኢቃማ ቢኖራትም ለእሷ ነው እንጂ የሚጠቅማት ለአረቦቹ አይጠቅማቸውም። ምክንያቱም ያለ ከፊል ነው፣ ከፊል እስካልሆኑ ድረስ ማለት ነው። እና እዚህ ጋር እንደምታዩት down down ነው ኢትዮጵያ ያሉት ማለት ነው። በጣም ይገርማሉ። እንግዲህ የእኛ መንግስትም አልሰማችሁም፣ ስራዬን ልስራበት፣ እረፉ፣ ተውኝ ብሎ ብዙ ሚዲያዎች ሲንጫጩ ሰምተናል። እንደ ጋዜጠኛ እንኳን ያልጠበቅናቸው በጣም ሲንጫጩ ነው ያየናቸው። እና ሀገራችንን ሰላም ያርግልን፣ የአባይ ግድባችን መጨረሻውን ያሳምርልን። አንዳንዶቹም ተሞልቶ አልቋል፣ አንዳንዶቹም ደግሞ እየተሞላ ነው ነው እያሉ ነው ያሉት። ባጭሩ መጨረሻውን ያሳምርልን። እኛ ስደተኞቹም በሰላም ወደ የሀገራችን ፈጣሪ ያስገባን። እንዲሁም ደግሞ በመጨረሻም ስለ ሱዳንም ይዤላችሁ መጥቻለሁ። ሱዳንም እንግዲህ ዊጥ ዊጥ ብላ ነበረ፣ የእጇን አግኝታለች። እና ስዑድያዎች በዚህ መንገድ ላይ አንጠብቃቸው ነበረ። ሀራምና ሀላል ለይተው ያውቃሉ የሚባሉ ስዑድያዎች እንኳ ከግብጽ ጋር ሆነው እንደዚህ ነው የድምጻቸውን ያሰሙት እና በጣም ያሳዝናል። ስለ እውነት ነው የምላችሁ። ግን ደግሞ ያም አሉ ያም ከሀገራቸው አስወጡንም አላስወጡንም አብይ አልሰማችሁም ስላላቸው ደስ ብሎናል። አብይ ከእነሱ ጎን ስላልሆነ ደግ አደረገ። በጣም ደስ ብሎናል። እነሱ ዝም ብለው አብክተው ቀሩ እንጂ አብይ አልሰማቸውም። ይሄ በጣም ነው ደስ የሚለው። የእጃቸውን ነው ያገኙት። አሁን በተለይ እንደዛ ተገድቦ ሲሞላ ሲያዩ ደማቸው ነው የፈላው እና ደስ ብሎናል። በቃ እኛ ምንም አይነት በስደት ላይ ሆነን ትልቅ ዋጋ ብንከፍልም ሀገራችን በጥሩ ደረጃ ላይ በተለይ አባይ በጥሩ ደረጃ ላይ እያየን ስለሆነ የትኛውንም አይነት ዋጋ እንከፍላለን እንጂ ሀገራችንን አሳልፈን አንሰጥም። እንዲሁም ደግሞ አንዳንድ እህቶቼ አረቦች ምናምን አትፍሩ፣ እንደዚህ ደግሞ አትልመጥመጧቸው፣ ሲልመጠመጧቸው ይብስባቸዋል። በዚህ ሰዓት እነሱ አውጥቼ ነው የምጥልሽ። እኔ አንድ ጓደኛ አለችኝ፣ አውጥቼ ነው የምጥልሽ፣ ደሞዝም አልሰጥሽም ያለቻት ጓደኛ አለችኝ። እስከዚህ ድረስ ነው። በጣም ብዙ አመት እንኳ ሰርተንባቸው በአንድ ጊዜ የተቀየሩት። እንግዲህ አውጥቼ እጥልሻለሁ ደሞዝ አልሰጥሽም ያለች ያረባለች። እስከዚህ ድረስ ናቸውና ምንም የመጣውን ለመቀበል ዝግጁ እንሁን። በሰላም ብቻ ወደ ሀገራችን እንግባ እንጂ በዚህ ሰዓት ለምን ቤት ተሰበረ፣ ንብረታችን ተዘረፈ ብንል የሚሰማን አካል የለም። ምክንያቱም ሆን ብለው ያደረጉት ነገር እስከሆነ ድረስ ማለት ነው። ቀጣዩ ደግሞ በሱዳን ዙሪያ ነው። አብራችሁን ቆዩ። ሱዳንም የእጇን አግኝታለች። በዚህ አጋጣሚ ደስ ብሎኛል። ሌላኛው ደግሞ እንግዲህ ሱዳን እንደምታያት ነች። እውነት እግዚአብሔር ኢትዮጵያን የሚጠብቅ አምላክ አለ። እውነት ብዙ ጊዜ እኛ ኢትዮጵያውያን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የምንለው በምክንያት ነው። አያችሁ አይደለ? ሱዳን ውሃ ለምን ዘራፍ አካኪ ስትል የፈጣሪ ዝናብ መጣላት። ከላይ መጥቶ ጥርግርጓን አወጣው እንደምታዩት ማለት ነው። የእሷ ባልሆነ ነገር ላይ ፊጥኝ ስትል የነበረች ሱዳን በዚህ ሁኔታ ነው ያየናት። ስለ እውነት በአንዳንድ በትልቅ ባለስልጣኖች ምክንያት ንጹሐኖች እንደዚህ ኩኖ ማየት በጣም ይከብዳል። ስለ እውነት በዚህ ሰዓት ማለት ነው ይሄ ከላይ የመጣ ነው። ዋናው የላይኛው ነው የሚበልጠው፣ የፈጣሪ ነው የሚበልጠው። ምናልባትም የአባይ ያን ያክልም ላይ ጠቅማቸው ይችል ነበር እንደው ቢባል እንኳ፣ ግን ከላይ የሚመጣብን ጥሩ ነገርም መጥፎ ነገርም ከሁሉም ይበልጣልና አስቡት። ዛሬ ብዙ ሰዎች ሞተዋል ተብሏል። ብዙ ሰዎች ውሃ ወስዷቸው የደረሱበት እንኳን አይታወቅም ተብሏል። እና ምናልባት አባይ ግድብ ባይገደብ ኑሮ ጥልቅልቅ ብላ ሱዳን አንድ ሰው እንኳን ሳይጠፋ ድምጥማጯ ነበር የሚጠፋው ማለት ነው። በዝናብ ብቻ ይሄን ያክል ከሆኑ ማለት ነው። እና እኔ ስለ እውነት ምንም የሀገሬ ጠላት ብትሆንም ያው የአምሳዮቻችን የሰው ልጆች ዘሮች ስለሆኑ ክፏቸውን አልመኝም። ምክንያቱም በሀገራችንም በኦሮሞ ትግሬ እየተባባልን የምንናከሰው በትልልቅ ባለስልጣኖች እነሱ በሚያመጡት ነገር እንጂ እኛ ፖለቲካ አውቀን ይሄ ይሻላል ይሄ ብለን አይደለም። አሁን እነዚህ ሚስኪኖች ናቸው እንግዲህ ሲንከራተቱ ውለው የሚገቡ ሚስኪኖች ናቸው። በትላልቅ ባለስልጣኖች ምክንያት ባመጡት መዓት ነው እንግዲህ ሚስኪኑ እንደዚህ እየተሰቃየ ያለውና ኢትዮጵያን የነካ ቂጡ መሬት ይንካ፣ ኢትዮጵያን የነካ ሆዱ መሬት ይንካ፣ ብዙ ብዙ ተብሎላታል። ኢትዮጵያ ሀገራችን የብዙ ሀገሮች ላይ እየደረሰች ሳይሆን ብዙ ሀገሮች ኢትዮጵያን እየነኳት እየነካኳት ሆድ እያስባሷት፣ ግን መልሷ ከላይ ከፈጣሪ ነው ግልብጥብጥ የሚያረጋትና የሚያረግላትና ስለ እውነት አይኗን በአይኗ ያሳያት ሱዳን ከዚህ በኋላ በሌላ ሀገር ላይም አፏን እንደማትከፍት ተስፋ አለን። አባይ ቢሆንማ አስቡት እንግዲህ ፍስፍስ አድርጎ ወስዷቸው ነበረ። እና ለሞቱትም እንግዲህ ፈጣሪ ነፍሳቸውን ይማር ማለት አለብን። ምክንያቱም ንጹሐኖች ናቸው የሚሞቱት፣ በብዛት ንጹህ ነው የሚሞተውና የዛሬው እንግዲህ ይሄን ይመስላል። ኢትዮጵያ ሀገራችን ለዘላለም ትኑር፣ እየኖረችም ነው ትኖራለችም።